የካሌብ አባት እንግዲህ መናገርም መንቀሳቀስም ጀምሯል። ከዛ እንግዲህ ትሁት የእሱን መንቀሳቀስ እጇን ስታጎርሰው እጇን ያዝ ሲያደርገው በጣም ትደነግጥና ትጮሃለች። በዛን ሰዓት የካሌብ አባት እንዳትናገር በምልክት ዝም እንድትል ይነግራታል። ከዛ ስትጮህ እንግዲህ ቲና ከመኝታ ቤት እሮጣ ትመጣለች። ምን አባሽ ሆነሽ ነው የጮኽሽው ስትላት አይጥ ምናምን ብላ ትሸውዳታለች። ከዛ እንግዲህ እኔና አንቺ አልጨረስንም በኋላ እንጨርሳለን ብላት ትገባለች። ከዛ ቆይ አባዬ እንዴት ምናምን ብላ ስትጠይቀው ዝም እንድትል ይነግራታል። ወደ ስራዋ መሄድ እንዳለባት ይነግራታል። ትሁት እንግዲህ በሁኔታው በጣም ትደነጋግጣለች። በጣምም ደስ ብሏታል። ሰላም ሰላም ብያለሁ ውድ ነው የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው የግፈኛዋ ሚስትና የሰራተኛዋ ፍጥጫ ቀጣዩን ክፍል 7 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ። ዛሬ እንግዲህ በጣም ደስ የሚል በጉጉት ስንጠብቅ የካሌብ አባት መናገር አይችልም ወይም ለምን አይንቀሳቀስም ትሁት ተሰቃየች እያልን ብዙዎቻችን በጣም ስንጨነቅ ነበረ። አሁን ግን መናገርም መንቀሳቀስም መቆምም ችሏል ማለት ነው። ይሄንን እንግዲህ የምታውቀው ትሁትና አባትየው ብቻ ናቸው። ቲና እንግዲህ ቶሎ ተፈራርማ ከካሌብ ጋር ንብረቱን ተካፍላ ከዳኒ ጋር መሆን ነው የምትፈልገው። ዳኒ ደግሞ ገንዘቧንና ገንዘቧን ብቻ እንጂ ቲናን በፍጹም አይፈልጋትም። እንግዲህ ይሄን ሁሉ ቲና አታውቅም። እንግዲህ ባለፈው ክፍል ላይ ያው የካሌብ አባት እጁን ሲያንቀሳቅስ ምናምን ነበር ያለቀው። አብዛኞቻችን ይንቀሳቀሳል አይንቀሳቀስም የሚል ጥያቄ ነበረን። በዛ መሰረት እንግዲህ የካሌብ አባት ተንቀሳቅሷል፣ መናገርም ችሏል። ቲና እንግዲህ ትወጣለች እንደፈለገ አንተ እኮ የማትሰማ በድን ሽማግሌ እያለች በጣም ታሰቃየው ነበር። በዛን ሰዓት ስታሰቃየው እንግዲህ ዳኒ ለምንድን ነው እንደዚህ የምታደርጊው? በቃ ረፊ፣ እኔ እኮ በሱ ንዴቴን ሁሉ ልሄን በሱ ላይ ነው የምወጣው። በቃ በሱ ላይ ስጫወት በጣም ደስ ይለኛል ትለዋለች። እረፊ ቲና፣ ከዚህ በላይ በቃ እንደዚህ እንድታደርጊ አልፈልግም። ያሽ በቃ የኔ ፍቅር ምናምን ብላ ቅልስልስ ብላ ከዳኒ ጋር ትስማማለች። ከዛ እንግዲህ መኝታ ቤት ሄደው በቃ መቼ ነው እናንተ ቀጠሮ ከባልሽ ጋር ያለሽ ቀጠሮ መቼ ነው የሚያልቀው? ዛሬ እኮ ዛሬ ከሰዓት እንፈራረማለን ትለዋለች። ከዛ እኔ እኮ ለዚህ ነው የምወድሽ፣ ይሄን ነገርሽን በጣም ነው የማደንቅልሽ። እሺ ከዛ ተፈራረመሽ ይላታል። ከዛ እንፈራረማለን ስንት ጊዜ ነው የምትቆዩ ስላት 6 ወር 6 ወር መሰለኝ ከተፈራረምሽ በኋላ ባለ ንብረት ለመሆን ምን ያክል ጊዜ ይፈጅብሻል ሲላት 6 ወር ትለዋለች። ታዲያ የዛን ያክል ጊዜ እንደዚሁ ነው የምንቀጥለው ማለት ነው ስላት፣ የኔ ፍቅር አሁን እኮ ሁሉ ነገር አልፏል፣ አሁን መጨረሻ ላይ ደርሰናል እኮ ትለዋለች። እሱስ ልክ ነሽ የኔ ፍቅር ይላታል ማለት ነው። ከዛ በቃ አንተ እዚሁ ጠብቀኝ እኔ ልወጣ ነው የት ነው የምትወጪው ሲላት፣ በቃ ያለውን ነገር ጨራርሼ ከተጨረስም በኋላ እሱ የሚመጣ ከሆነ ካሌብ የሚመጣ ከሆነ እደውልልሃለሁ ትወጣለህ፣ ካልመጣ ደግሞ እኔ ራሴ እመጣለሁ ጀማውን ሰብስቤ እጋብዝሃለሁ ትለዋለች። እሱም እሺ ይላታል ማለት ነው። ከዛ እንግዲህ ቲና ትወጣለች ከካሌብ ጋር ለመፈራረም። ከዛ እንግዲህ ዳኒ ይነሳና ቁጭ ይላል። በዛን ሰዓት እንግዲህ አንድ ሀሳብ ይመጣለታል። እሱም እንግዲህ ትሁትን ጠርቶ ትሁትን ለመድፈር ይሞክራል። በዛን ሰዓት ትሁት ትሁት ብሎ ይጠራታል። እሷም አቤት ብላ ትመጣለች። እዚህ ጋር ምንድን ነው የሚሸተው ብሎ ወደ አልጋው አካባቢ ያሳያታል። ምን አለ ምንም እሷ ስትፈልግ ከዛ እሱ ይጠጋና አልጋው ላይ ይጥላታል። ሊደፍራት ሲል የካሌብ አባት እንግዲህ ከኋላ መጥቶ ይመታላትና ዳኒ ይወድቃል። ከዛ ሮጣ ትወጣለች። ከዛ እንግዲህ ሳሎን ስትሄድ አባትዬ ወይ ደግሞ አባዬ የምትለው የካሌብ አባት ቆሞ ታያለች። እሷም በጣም ትደነግጣለች ባየችው ነገር፣ ምክንያቱም እንደማይናገር እንደማይንቀሳቀስ ነው የምታውቀው። እጁን በማንቀሳቀሱ ብቻ ምን ያክል surprise እንደሆነች ምን ያክል እንደደነገጠች አይተናል ማለት ነው። ከዛ እውነት አንተ ነህ አባዬ አንተ ነው ቆመህ የማየው እያለች እሱም ዝም እንድትል በእጇ ይነግራታል። ከዛ በቃ በጣም ደስ ያላት ምክንያቱም የምትናፍቀው የምትጠብቀው ቀን ነበር። እንዴት ነው አብዛኞቻችን የሆነ ነገር እየፈለግን ያ ነገር ሲደረግ ነው ያ ነገር ሆኖ ስናየው እንዴት በደስታ እንደምንፈነድቅ ልክ ትሁትም እንደዛ ነው ደስ ያላት። ከዛ እንግዲህ ምግብ ይዛለት ትመጣና አባዬ ይችን ልጅ ቆይ ለምንድን ነው የማታባረራት? ለምንድን ነው ይችን ችሌ አባራችሁ ለምንድን ነው እናንተ በሰላም የማትኖር ስላት፣ አይ ጊዜው ገና ነው፣ ጊዜው አሁን አይደለም ብሎ ይመልስላታል። አባዬ ከዚህ በላይ እኔ የምልሽን ብቻ አድርጊ፣ ዝም በይ ይላታል። ትሁት ምንም ነገር እንዳትናገር፣ ምንም ነገር አይፈጠርም፣ አይዞሽ፣ አታስቢ ይላታል። እንግዲህ ከዛም ቲና ትሄድና ከካሌብ ጋር ተፈራርማ ወረቀት ይዛ ትመጣለች። ያንን ወረቀት ይዛ መታ አንተ ሽማግሌ አየኸው ከልጅ ጋር የተፈራረምንበት እየው ብላ ታሳየዋለች። ከዛ አንተ ከዚህ በኋላ አንተ የምትሞትበት ቀን የናፈቀኝ አንተ በቃ ወይ ሲቅ አድርጌ ሲጥ አድርጌ እገልሃለሁ ትለዋለች ማለት ነው። ከዛ እንግዲህ ኩሽና ትሄድና ትሁት ጋር ትሄድና እንኳን ደስ ያለሽ ከዚህ በኋላ አየሽ እኔና ካሌብ ተፈራረምን፣ እኔና ካሌብ ባልና ሚስት ነን ትላታለች። ትሁትም በጣም ደረቷን ነፍታ እንኳን ደስ ያለሽ ስለተጋባሽ ደስ ብሎኛል ትላታለች። ቆይ እንዴት አልተናደድሽ እንዴ? ለምን እናደዳለሁ? እንኳን ደስ ያለሽ ትላታለች በድጋሚ። ከዛ ቲና በሁኔታዋ በጣም ትናደድና ቆይ አንቺና ሽማግሌሽ የት የምትወድቂ መሰለሽ? ከዚህ በኋላ እኮ እኔና ካሌብ ባልና ሚስት ሆነናል እኮ። ብትሆኝስ ባልና ሚስት ታዲያ እንኳን ደስ ያለሽ፣ ሌላ ምጠብ ስላልተናደድኩ ተናደድሽ እንዴ ትላታለች። ለምንድን ነው አንቺ እንዴት እንዴት ነው የሚያናግርሽ? ከዚህ ቤት መንቅሬ ሳስወጣሽ እልክ ትገቢያለሽ ትላታለች። ከዛ እንግዲህ እሱን እናያለን ማን እንደሚወጣ ብላ ትሁት ትመልስላታለች። ከዛ በጣም ትናደድና ካጠገቧ ጥላት ትሄዳለች። ከዛ ወረቀቱን እንግዲህ ለውሽማዋ ለዳኒ ይኸው ተፈራረምን ተጋባን ብላ ታሳየዋለች። እሱም የኔ ፍቅር አንበሳ ይላታል። ከዛ እንግዲህ ዳኒ በዛ በመፈራረማቸው ምክንያት ሊገባበዙ ከቤት ይወጣሉ። በዛን ሰዓት እንግዲህ በቃ አሁን እሱም ክፍለ ሀገር ነው፣ አንቺም እንዲህ አምሮብሽ ባልሽ አይቀና አይኑን አይገልጥ ምን አይነት ከረፈፍ ነው እያለ ዳኒ በካሌብ ላይ mood ይዝበታል። ካሌብ ይሄን ሁሉ አያውቅም። ከዛ እንግዲህ በቃ የኔ ፍቅር አሁን ጓደኞቼ ጋር ሄጄ ልመጣ ነው እንዴ እኔማ አብሬ እሄዳለሁ ስትለው አይ የግል ጉዳይ እኮ ነው በቃ ብቻዬን ነው የሚፈልገኝ ለዛ ነው እንጂ ይዤሽ እሄድ ነበረ ብሏት እንደምንም ብሎ እሷን ሸውዶ ወደ ጓደኛው ጋር ሊሄድ ይቀጣጠራል። ከዛ እንግዲህ እሷን ወደ ቤት ይሸኛታል። ከዛ ዳኒ ጓደኛው ጋር ይደውልና ይነግረዋል። ከዛ እንግዲህ መስቲካ እኮ ናት ምንም አትላቀቅም። አሁንማ ጭራሽ ባሏም ክፍለ ሀገር ሄዷል፣ ሙጫ ሆናብኛለች። አሁን ራሱ በስንት መከራ መሰለ የተላቀቀችኝ የተፋታችኝ። ስለዚህ የት ነህ እንገናኘው? ለማንኛውም አንዳንድ ካላልኩበት ከእሷ ጋር ያለው ጊዜ መቼም አይገፋም ይለውና ወደ እሱ ያመራል። ከእሱ ጋር ያለውን ፕሮግራም ጨርሶ እንግዲህ ትሁት ያለችበት ድረስ ይመጣል። ከዛ ኩሽና ይገባና ማን የመታኝ ይላታል። አላቅም እንግዲህ ማን እንደመታ ማንም አልመታም ትለዋለች። ከዛ ሽማግሌው ጋር ካሌብ አባት ጋር ሄዶ እጁን ያንቀሳቅሳል፣ አንገቱን እንትን ይለዋል። ምክንያቱም ተጠራጠረ፣ በጣም ፈራ። ቤት ውስጥ ምንም አይነት ሰው አልነበረም። ማን እንደመታው እንኳን አላወቀም ማለት ነው። ከዛ እንግዲህ እንደዛ ሲያሰቃየው ትመጣለች። ቆይ አንተ ድፍረት ግን አላበዛከውም እንዲህ? ከዚህ በላይ ልታሰቃየው አልፈቅድልህም። እንዳላሰቃየው ከፈለግሽ ማን እንደመታኝ ንገሪ ትለዋለች። ከዛ ውሃ ምን የሚለው መጥቶ ነበር እሱ ነው የመታ። ታዲያ ወደ ህግ አልሄደም ይችላል። አይ ወደ ህግ እንዳትሄድ ብዬው አልሄድም። ለምን እንደዛ አደረግሽ? ምክንያቱም ይቺ ብቻ ቅጣት ስለማይገባ በደንብ መቀጣት ስላለብህ ብላ ትነግሯለች። ለማንኛውም ላንቺ ስል ሽማግሌውን ትቼዋለሁ ብሎ ካጠገቧ ይሄዳል። ከዛ እንግዲህ ያው ቲናም ትመጣለች። ከዚህ በኋላ አንተን ሲጥ አድርጌ ነው የምገልህ እያለች ስታሰቃየው አሁንም ትሁት ትመጣና አንቺ አላበዛሽም እንዲህ ድፍረሽን ነይ ቀጥ ብለሽ ከዚህ ቤት ውጭ አልወጣም ካስወጣኝም ካሌብ ስመጣ ነው ብላ ታመነጫጭቃታለች። ቆይ አንቺ እንዴት እንዴት ነው የሚያደርግሽ? እንዴት አድርጌ እንደማስወጣሽ እኔ ያውቃለሁ ብላ ልብሷን እንግዲህ ልታዘጋጅላት ትሄዳለች። ከዛ ትሁት ኩሽናዋን እያጸዳዳች እቃ እያጠበች ዳኒ ያለችበት ድረስ ይገባል። ከዛ ቆይ አንቺ ማን ስለሆንሽ ነው እንደዚህ የምትሆኚ? አንተ ውጣልኝ ብያለሁ። ከዚህ ምን እየሰራ ነው? ውርደት እንዳይከታተል ስትለው እልህኛ ሴት በጣም ደስ ይለኛል። ለምን እንደው ታውቂያለሽ? ስለምትመቺ ነው የምመጣው እዚህ ይላታል ማለት ነው። አንጀት ግን ዘርግፌ እንዳላወጣው ከዚህ ጋር ወጣ። እኔ አንቺን በምንም አይነት መንገድ ልውስ አልገባ እንዴት አድርጌ የእጄ እንደማድርግሽ